بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، السلام عليكم ورحمة الله وبركاته. የተከበራችሁ ውድ የዑምደቱል አሕካምና የኪታቡ ተውሒድ ተማሪዎች በሙሉ እንደምን አላችሁልኝ? ኢንሻአላህ እንግዲህ ዛሬ ፕሮግራማችንን ጀምረናል ማለት ነው። ክፍል አንድ ፕሮግራም ነው ይሄ፣ እንደ መግቢያ ቢሆንም ማለት ነው። ኢንሻአላህ እጅግ አስፈላጊ ትምህርት ነው። እንግዲህ ምንድን ነው፣ ዑምደቱል አሕካም የተሰኘችዋን ኪታባችንን እንግዲህ ልንጀምር ነው። ይቺ ኪታብ የሐዲስ ኪታብ ነች። አንድ ሰው ሐዲስ ሲማር የነቢዩን ዓለይሂ ሰላቱ ወሰላምን ዘገባዎች ነው ሊማር የሚችለው። ሐዲስ ስንል እንግዲህ ከነቢዩ ዓለይሂ ሰላቱ ወሰላም የተላለፉ ዘገባዎች ናቸው። እነዚያ ዘገባዎች እንግዲህ ምናልባት በንግግር ሊሆን ይችላል፣ እንደዚሁም በስራ ሊሆን ይችላል፣ ወይም በተቅሪር ሊሆን ይችላል፣ እሳቸው አይተው ያጸደቁት፣ ወይም በወስፍ ሊሆን ይችላል፣ በገለጻ ማለት ነው። ስለዚህ ሐዲስ ስንል ምንድን ነው? በመጀመሪያ ደረጃ ስለ ሐዲስ ልናውቃቸው የሚገቡ መሰረታዊ የሆኑ ነጥቦች አሉ። ኢንሻአላህ ዛሬ እሱን ነው የምናየው። መሰረታዊ ነጥቦች። ሐዲስ ማለት ምንድን ነው? እንደ ሙስሊም ምንድን ነው የምናውቀው? ሐዲስ ስንል አንድ የሌላ እምነት ተከታይ ሊሆን ይችላል። ሐዲስ ማለት ምንድን ነው? የሐዲስ አይነቶች ምን ምን ናቸው? አተር ማለት፣ ሐዲስ ማለት፣ ኸበር ማለት ምንድን ነው? ልዩነታቸውስ ቢለን ምንድን ነው የምንመልሰው? ሐቂቃ እንግዲህ ዲን ውስጥ አለን። አላሁ አክበር። ቁርአንና ሐዲስ የዚህ ዲን ትልቅ መረጃዎች ናቸው። ምንድን ነው የምንመልሰው? ሰዎችን ማስተማር የምንችለው በዚህ የሐዲስ ትምህርታችን እንግዲህ ከሙስጠላህ አልሐዲስ ወይም የሐዲስ የእውቀት ዘርፍ አንጻር የሚነሱ የሐዲስ ቃላቶች ይኖራሉ። ሙያዊ የሐዲስ ሙያ፣ የሙስጠላህ አልሐዲስ ይሄ ደዒፍ ነው፣ ይሄ መርፉዕ ነው፣ ይሄ ሙርሰል ነው ልንል እንችላለን። የሐዲሱን አይነት እያየን ይሄ ማለት ምንድን ነው የሚለውን ኢንሻአላህ አጠር ባለች መልኩ ዛሬ እንደ መግቢያ ይዤላችሁ ቀርቤያለሁ ማለት ነው። በመጀመሪያ ሙስጠላህ አልሐዲስ ምንድን ነው? እንግዲህ ሙስጠላህ አልሐዲስ ማለት علم يعرف به حال الراوي والمروي من حيث القبول والرد። እንግዲህ ይሄ ሙስጠላህ አልሐዲስ ማለት የሐዲስ ጥናት ነው። The science of hadith ይሉታል በእንግሊዝኛ የሚያጠኑት ማለት ነው። የኔ ትምህርት ዘርፍ the science of hadith ይሉታል። ሐዲስ የሚበለትበት ማለት ነው። ሐዲስ የሐዲሱን ያወራው ሰውና የተወራው ሐዲስ ያለው ተቀባይነትና ወይም ውድቅ ስለመሆኑ የሚታወቅበት የእውቀት ዘርፍ ሙስጠላህ አልሐዲስ ይባላል። ይሄ ሐዲስ ሰሒሕ ነው፣ ይሄ ሐዲስ ሐሰን ነው፣ ይሄ ሐዲስ ደዒፍ ነው፣ ይሄ ሐዲስ መውዱዕ ነው። ማለትም ወደ አማርኛ ስንመልሳቸው ይሄ ሐዲስ ትክክለኛ ሐዲስ ነው፣ ይሄ ሐዲስ የውሸት ሐዲስ ነው፣ ይሄ ሐዲስ ከነቢዩ ዓለይሂ ሰላቱ ወሰላም ያልተገኘ ሐዲስ ነው ተብሎ ይፈረጅ ዘንድ ይህንን ዘርፍ የሚያጠናው የእውቀት ክፍል ሙስጠላህ አልሐዲስ ይባላል ማለት ነው። ኢንሻአላህ ባጭሩ ይህን ይመስላል። እንግዲህ ፋኢዳው ምንድን ነው ብንል በጣም ትልቅ ፋኢዳ አለው፣ ጥቅም አለው። እንዲሁ ዝም ብሎ ማንም እየተነሳ ነቢዩ ዓለይሂ ሰላቱ ወሰላም ላይ የፈለገውን ወሬ ወይም ሐዲስ ማስጠጋት አይችልም። ምክንያቱም ይህ የእውቀት ዘርፍ ጥብቅ የሆነ የራሱ የሆነ principle ኦች አሉት። አንድ ሰው ትክክለኛ ነቢዩን ዓለይሂ ሰላቱ ወሰላም ሐዲስ ለማስተላለፉ የራሱ የሆነ ሰንሰለቶች፣ አካሄዶች፣ ሰነዶች የሚፈትሽበት የራሱ የሆነ አካሄድ ስላለው እጅግ በጣም ትልቅ ጥቅም ያለው የእውቀት ዘርፍ ነው። ሐዲስ የሚማሩ፣ ሐዲስ የሚያጠኑ ሰዎች በቅድሚያ ሙስጠላህ አልሐዲስ የተባለውን የሐዲስ የእውቀት ዘርፍ በሚገባ መማር አለባቸው ማለት ነው። ሁለተኛው ሐዲስ ማለት ምንድን ነው? አልሐዲስ ما أضيف إلى النبي صلى الله عليه وسلم من قول أو فعل أو تقرير أو وصف።
እንግዲህ ሐዲስ የምንለው ወደ ነቢዩ ዓለይሂ ሰላቱ ወሰላም የሚጠጋ ወይም ከሳቸው የተያዘ ማለት ነው። ከሳቸው የተያዘ ንግግር ሊሆን ይችላል፣ ወይ በስራ ያሳዩት ሊሆን ይችላል። ለምሳሌ ረአይቱ ነቢየ ሰለላሁ ዐለይሂ ወሰለም ብለው የሚወሩ ሐዲሶች አሉ። ሰሓቦቹ ለእኛ ሲያደርሱን ወሬውን ወይም ሐዲሱን ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ሲያደርጉ አየኋቸው ይላል። ስለዚህ በስራ ነው ያሳዩት ማለት ነው። ፊዕል የሚባለው ይሄ ነው። ቀውል ደግሞ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል እየተባለ የሚነገረን ማለት ነው። ተቅሪር ደግሞ ማለት ነቢዩ ዓለይሂ ሰላቱ ወሰላም የሆነ ነገር ሰሓቦቹ ሲሰሩ ያያሉ፣ ያንን ሊያጸድቁላቸው ይችላሉ። አይተው ዝም ሊሉ ይችላሉ። የማይሰራ ቢሆን ክልክል ቢሆን ይከለክላሉና ማለት ነው። ስለዚህ ሐዲስ ማለት ከነቢዩ ዓለይሂ ሰላቱ ወሰላም በንግግርም በተግባርም ወይም በማጽደቅም እንዲሁም በወስፍም የተገኘ የነቢዩ ዓለይሂ ሰላቱ ወሰላም ንግግር ዘገባ ሐዲስ ይባላል ማለት ነው ኢንሻአላህ። ሌላው ኸበር። ኸበር ምንድን ነው? ኸበርም እንደዚሁ ቢመዕነል ሐዲስ ነው። ያው ሐዲስ ማለት ነው። ፈዩዓረፉ ቢማ ሰበቀ ፊ ተዕሪፍ ልሐዲስ፣ ልክ ሐዲስን በገለጽነው አገላለጽ ልናስቀምጠው እንችላለን። ወቂለ ልኸበሩ ማ ኡዲፈ ኢለ ነቢይ ሰለላሁ ዐለይሂ ወሰለም ወኢላ ገይሪህ፣ እንዲሁም ወደ ነቢዩ ዓለይሂ ሰላቱ ወሰላም የተጠጋ ወይም ወደ ሌሎችም የተጠጋ ነው ተብሎ ሊወሰድ ይችላል ማለት ነው። ኸበር ፈየኩኑ አዓሙ ሚን አልሐዲስ ወአሽመሉ፣ እንዲያውም ኸበር ማለት ከሐዲስ የሰፋ ሰፊ ትርጉም ሊሰጠው የሚችል ቃል እንደሆነ ልንይዝ ይገባል ማለት ነው ኢንሻአላህ። ሌላው አተር ነው። እንግዲህ አሰር ይባላል። ምን ማለት ነው አተርስ? ኢንሻአላህ ማ ኡዲፈ ኢለ ሰሐቢይ አው ታቢዒ፣ ወደ ታቢዒና ወደ ሰሐቢይ የተጠጋ ንግግር ደግሞ ለምሳሌ ኢብኑ ዓባስ እንዲህ አሉ፣ አብደላህ ኢብኑ መስዑድ እንደዚህ አሉ፣ ይህን ብለዋል፣ ይህን ተናግረዋል። ታቢዕዩ ሰዒድ ብኑ ሙሰየብ እንዲህ ብለዋል፣ ታቢዕዩ ሐሰን አልበስሪ እንደዚህ ብለዋል እያልን የምንናገራቸው ንግግሮች ደግሞ አተር ይባላሉ። ከነቢዩ ዓለይሂ ሰላቱ ወሰላም ተከታዮች የተገኙ ንግግሮች ሊሆኑ ይችላሉ። ወይም እንደ ቅድሙ ፊዕል እንዳልነው በስራ ያሳዩት ሊሆን ይችላል፣ ወይም ተቅሪርም ሊሆን ይችላል ማለት ነው። ዞሮ ዞሮ ወደ ታቢዕዮች ወደ ሰሓቦች የሚጠጉ ወይም ባለቤትነታቸው ሰሓባዎች የሆኑ ንግግሮች አተር ይባላል ማለት ነው ኢንሻአላህ። አንዳንዴም ወደ ነቢዩም ዓለይሂ ሰላቱ ወሰላም የሚጠጋበት ሁኔታ አለ። አተር ተቀይዶ ማለት ነው። በደንብ በልዩነት ታስሮ ስማቸው ተጠቅሶ ማለት ነው። ለምሳሌ ወቀድ ዩራዱ ብሂ ማ ኡዲፈ ኢለ ነቢይ ሰለላሁ ዐለይሂ ወሰለም ሙቀየደን ፈዩቃሉ ወፊል አተሪ ዐን ነቢይ ሰለላሁ ዐለይሂ ወሰለም። ይኸው ከነቢዩ የተገኘ አሰር ተብሎ ስማቸውም ተጠቀሰ፣ ነቢዩ ተብሎ ሰለላሁ ዐለይሂ ወሰለም። በዚህም አይነት ሁኔታ ከነቢዩም ጋር አተር ማለት ያው ፋና ከሳቸው የተገኘ ምንጭ ለማለት ነው። ሌላ ምንም ነገር የለውም። አብዛኛው ጊዜ ግን አተር ሲባል ከሰሓቦችና ከታቢዕዮች የተገኙ ንግግሮችን ይመለከታል ማለት ነው ኢንሻአላህ። ሌላው ከዚሁ ከሐዲስ የእውቀት ዘርፍ አንጻር ሌላው የምንዳስሰው የእውቀት አይነት ሐዲስ አልቁድስ የሚባል አለ። ሐዲስ አልቁድስ ማለት ደግሞ ማ ረዋሁ ነቢዩ ሰለላሁ ዐለይሂ ወሰለም አን ረቢህ ተዓላ ወዩሰማ አይዶን አልሐዲሱ ረባኒ ወልሐዲሱ ልኢላሂ ይባላል። እንግዲህ ሐዲስ አልቁድስ ሌላ ተጨማሪ ሁለት ስያሜዎች አሉት። ነቢዩ ዓለይሂ ሰላቱ ወሰላም ከጌታቸው ይዘው ከአላህ ስብሓነሁ ወተዓላ ይዘው የሚያወሩት የሐዲስ አይነት ሐዲሰል ቁድስ ይባላል። ሐዲሰል ቁድስ ወይም ሐዲሱ ረባኒ ይባላል፣ ወይም ሐዲሱል ኢላሂ ይባላል። ዞሮ ዞሮ ከአላህ መገኘቱን ለመግለጽ የተጠቀሰ ነው ማለት ነው። እንግዲህ በሐዲስ ብዙ ጊዜ ሐዲሰል ቁድስ የሚመጣበት አዘጋገብ የራሱ የሆነ አዘጋገብ አለው። ምን በሚል ነው? ቀውሉሁ ሰለላሁ ዐለይሂ ወሰለም ፊማ የርዊሂ ዐን ረቢሂ ይላሉ። ከጌታቸው ይዘው በሚያወሩት ዘገባ መሰረት የሚል ቃል ይጨመርበታል። ፊማ የርዊ ዐን ረቢሂ። ይቺ ቃል ብዙ ጊዜ ካለች ሐዲሱ ዘገባ ላይ ሐዲሱ በምንቀራበት ጊዜ ሐዲሰል ቁድስ መሆኑን በቀላሉ መረዳት እንችላለን ማለት ነው። እንግዲህ ወመርተበቱ ልሐዲስ አልቁድሲይ በይነ አልቁርአን ወልሐዲስ ነበዊይ ፈልቁርአኑ ልከሪም ዩንሰቡ ኢለላሂ ተዓላ ለፍዘን ወመዕነን። እንግዲህ አንድ ጥያቄ ሊነሳ ይችላል። ሐዲሰል ቁድስ ከአላህ ስብሓነሁ ወተዓላ ተይዞ ከሆነ ቁርአንም ከአላህ ነው የመጣውና እንዴት ነው የሁለቱ ልዩነቶች የሚል ጥያቄ ሊነሳ ይችላል። ቁርአንን ስናየው ፈልቁርአኑ ልከሪም ዩንሰቡ ወደ አላህ ስብሓነሁ ወተዓላ ይጠጋል። ኢለላሂ ተዓላ ለፍዘን ወመዕነን፣ ለፍዞን ቃሉም ትርጉሙም ከአላህ ስብሓነሁ ወተዓላ ነው። ቁርአንን ስናይ ማለት ነው። ሁሉም ነገር ማለት ነው። ይሄንኛው ግን ወደ ሐዲሱ ነበዊይ ዩንሰቡ ኢለ ነቢይ ሰለላሁ ዐለይሂ ወሰለም ለፍዘን ወመዕነን፣ ለፍዙ የነቢዩ ዐለይሂ ሰላቱ ወሰላም ነው ንግግሩ ማለት ነው። ማዕናው ግን ትርጉሙ አጠቃላይ የዚያ የሐዲስ እንዳለ እውቀቱ ግንዛቤው በአጠቃላይ ትርጉሙ በተመለከተ ከአላህ ስብሓነሁ ወተዓላ ነው። ነቢዩ ዐለይሂ ሰላቱ ወሰላም ልብ ላይ ልክ ወሕይ እንደሚወርድላቸው የሚመጣላቸው ማለት ነው። ሐዲሱ ግን ያንን እንዳለ በራሳቸው ንግግር ያቀርቡታል ማለት ነው። ቁርአኑ ግን ለፍዙም ማዕናውም የአላህ ስብሓነሁ ወተዓላ ነው። ነቢዩ ዐለይሂ ሰላቱ ወሰላም ምንም የሚጨምሩት የሚቀንሱት ነገር የለም። ያንኛው ግን ሐሳቡ ነው። ሐዲሰል ቁድስ ማለት ሐሳቡ ከአላህ ስብሓነሁ ወተዓላ ነው፣ ማዕናው ማለት ነው። ስለዚህ የሁለቱ ልዩነት በዚህ መለየት እንችላለን ማለት ነው። ሐዲሰል ቁድስ እንግዲህ ያው ማዕናው ወደ አላህ ስብሓነሁ ወተዓላ ይጠጋና ለፍዙ ግን የነቢዩ ሰለላሁ ዐለይሂ ወሰለም ንግግር ነው እንላለን። ለዚህም ነው እንግዲህ ላ የተዓበዱ ቢቲላወቲ ለፍዚሂ። ለዚህ ነው እንግዲህ ሰዎች ልክ እንደ ቁርአን እየቀሩት አጅር ወይም ልክ በየአንዳንዱ ሐርፍ ቁርአን አጅር እንደምናገኝበት ሐዲሰል ቁድስን በመቅራት አጅር ያስገኛል የማንለው ማለት ነው። ወላ ዩቅረኡ ፊ ሶላት፣ ሶላትም ላይ አንቀራውም እንደ ቁርአን ማዕናው ብቻ ስለሆነ ማለት ነው። ስለዚህ በዚህ አይነት መልኩ ኢንሻአላህ እንግዲህ ሐዲስ ማለት ምንድነው የሚለውን መረዳትና መገንዘብ እንችላለን ማለት ነው። አሁን ባጭሩ እንግዲህ ሐዲስ ምንድነው፣ ሙስጠላህ ሐዲስ ምንድነው፣ አተር ምንድነው፣ በዚህ ልንረዳ ይገባናል ማለት ነው። ሐዲሰል ቁድስ ምንድነው በደንብ ግንዛቤው ሊኖረን ይገባል እንደ አንድ ሙስሊም ማለት ነው። ሐዲስ ልንቀራ ነው፣ የተለያዩ ነጥቦችን ልናነሳ ነው። ስለዚህ በዚህ አጋጣሚ እንደ መግቢያም ኢንሻአላህ የቀረበ እንጂ እውቀቱ በጣም ሰፊ ነው። በጣም ራሱን የቻሉ ኪታቦች ተዘጋጅተውለት ልንማረው የሚገባ ነው። ኢንሻአላህ ወደፊት በተከታታይ የምናየው ጉዳይ ሆኖ ሳለ ማለት ነው። ሌላ ኢንሻአላህ ከዚሁ ከሐዲስ ምንነት ጎን ለጎን የሐዲስ ጥቅም ምንድን ነው? ሐዲስ በመማራችን ምን እናተርፋለን? ምን እናገኛለን? አንድ ሰው ሐዲስ ለምን ይማራል? የሐዲስን ደረጃ እናውቃለን ወይ? ምንነቱን እንግዲህ ተረዳን። ስለዚህ ኢንሻአላህ ምንድን ነው ሁክሙ? እስኪ ኢንሻአላህ የተወሰኑ ነጥቦችን እንግዲህ እናያለን። ሐዲስ እንግዲህ ማለት ያው ቀደም ብዬ አቅርቤዋለሁ። ሁወ ልመስደሩ ልአሳሲዩ الثاني وهو سبيل عظيم لتجديد أمر الإسلام። ሁለተኛው መሰረት ነው እስልምና ውስጥ። ሁለተኛው ቋሚ የሆነ ሁሉም ሰው ሊመረኮዝበት መሰረት ሊያደርገው የሚገባ ሁለተኛው እስላማዊ መሰረት የመረጃ ምንጭ እሱ ነው፣ የዲናችን ማለት ነው። ከቁርአን በመቀጠል ነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ትልቅ ቦታ እንዳለው ልንረዳ ይገባል ማለት ነው። እንግዲህ ሐዲስ ብዙ ፈድሎች አሉት፣ ብዙ ጥቅሞች አሉት። ሐዲስ በመማራችን ምንድን ነው የምንጠቀመው? ሐዲስ ለምን መማር አስፈለገን? የሚሉትንና የመሳሰሉትን ጥያቄዎች ሊመልሱ የሚችሉ አንድ ስድስት ነጥቦችን ማንሳት እፈልጋለሁ። አንደኛው አልሐዲሱ ነበዊ ሕክመቱን አፋደሃ አላሁ ተዓላ ዐላ ቀልቢ ነቢይህ። ይህ የአላህ ጥበብ ነው እህቶቼ። ሐዲስ ሲባል እንግዲህ አላህ ሱብሓነሁ ወተዓላ በነቢዩ ሰለላሁ ዐለይሂ ወሰለም ላይ ያንቧቧው ትልቅ ሒክማ ነው። እንግዲህ ያፈሰሰው አንልም። መንቧቧት ማለት ውሃው ተንቧቧ ስንል በከፍተኛ ሁኔታ ጎረፈ ማለት ነው። ሐዲስም አላህ ስብሓነሁ ወተዓላ በነቢዩ ዓለይሂ ሰላቱ ወሰላም ላይ በሳቸው ቀልብ ላይ ያፈሰሰው ያንቧቧው ትልቅ ሒክማ ነው፣ ጥበብ ነው። ይሄ ዝም ብሎ አይደለም። ቁርአናዊ ማስረጃ ማቅረብ ይቻላል። እንግዲህ ሐዲስ ትልቅ የነቢዩ ዓለይሂ ሰላቱ ወሰላም ሒክማ መሆኑን ማለት ነው። ወአንዘለ ላሁ ዐለይከ አልኪታበ ወልሕክመተ ወዐለመከ ማ ለም ተኩን ተዕለም ይላል አላህ ስብሓነሁ ወተዓላ በሱረቱ ኒሳ አንቀጽ 113 ላይ በአንተ ላይ ኪታቡን ቁርአንን አወረደ፣ ወልሕክማ ጥበብንም፣ ይሄ ሱና ማለት ነው፣ ሐዲስ ማለት ነው ጥበብ ተብሎ የተገለጸው። ወዐለመከ ማ ለም ተኩን ተዕለም ከዚህ በፊትም እንደዚሁ የማንታውቀውን አሳወቀህ ይላልና አላህ። ሐዲስ ትልቅ ደረጃ ሊሰጡ የሚገባ የሁለተኛው የኢስላም ምንጭ ነው። ሁለተኛው ምንድነው? ሐዲስ ነበዊ ዩበይኑ ልቁርአን ልከሪም ቁርአንን ያብራራዋል። ብዙ ቦታዎች ላይ ምናልባት ኢሽካል የሚፈጥሩ በጣም አሻሚ የሆኑ ጉዳዮች በግልጽ ያልተቀመጡ ብዙ አሕካሞች አሉ። እነዚያን እንግዲህ በመተንተን በማብራራት ሐዲስ ትልቁን ድርሻ ይይዛል ማለት ነው። ይህም ወአንዘልና ኢለይከ ዚክራ ሊቱበይነ ሊናሲ ማ ኑዚለ ኢለይሂም ወደ አንተ ይላል አላህ ስብሓነሁ ወተዓላ ወአንዘልና ኢለይከ ዚክራ ወደ አንተ ቁርአንን አወረድን ይላል። ዚክር ሁወ ልቁርአን ሊቱበይነ ሊናሲ ማ ኑዚለ ኢለይሂም ሱረቱ ነሕል አንቀጽ 44 ላይ ማለት ነው። ወውጅሁ ልበያን እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም የሚያብራሩት ምክንያቱም ለሰዎች የተወረደውን ልታብራራ ዘንድ ዚክሩን ቁርአኑን ወደ አንተ አውርደናል ይላል። እንግዲህ አብዛኛውን ጊዜ ቁርአንን በማብራራት ነቢዩ ዓለይሂ ሰላቱ ወሰላም ሐዲሶች ቅድሚያ ይሰጣቸዋል። ይሄ ማለት እኮ ይሄን ለማለት ነው። በብዙ ሁኔታዎች ላይ ሐዲሱ ቁርአኑን በማብራራት ቅድሚያ ይሰጠዋል ማለት ነው። ለምሳሌ በያኑል ሙጅመል በጥቅል የተቀመጡ የቁርአን አያዎች አሉ። ለምሳሌ ሶላትን ብናይ የሶላቱ ወቅቱ፣ አዕደዱ ረክዓ፣ ቂራአ፣ አዝካሮቹ በሐዲስ ነው የተብራሩት፣ ቁርአን ላይ አልመጣም። ይሄ እንግዲህ የሐዲስ ጥቅም ነው ማለት ነው። ዘካም እንደዚሁ ኒሷቡ ኩሉ ነውዒ ሚነል ማል አልመጣም። ኒሷቡን ኩሊ ነውዒ ሚነል ማል ኒሷቡ ስንት ነው? ከምን ያክል ምን ይወጣዋል? ዘካ የሚወጅብባቸው ሀብቶች ምን ምን ናቸው? ይሄ ሁሉ በሐዲስ የተብራራበት ሂደት ነው ያለው። እንደዚሁ ተውዲሕ ነው ሐዲሱ ኢሽካል የሚፈጥርብንን ለእኛ የሚያስቸግሩ ለመረዳት የሚከብዱ ቁርአናዊ አንቀጾችን በማብራራት በኩል ቅድሚያ የሚሰጠው ነው። ለምሳሌ አንድ የቁርአን አያን ሱረቱል በቀራ አንቀጽ 187 ላይ وكلوا واشربوا حتى يتبين لكم الخيط الأبيض من الخيط الأسود من الفجر ይላል። ይሄ የቁርአን አያ እንግዲህ የረመዳንን የምግብ መመገቢያ ሰዓታትን ሲገድብ ማለት ነው አላህ። ይህንን እንግዲህ በተመለከተ ሰሓቦች ዊሳዳቸው፣ ትራሶቻቸው፣ መከዳዎቻቸው ላይ ጥቁርና ነጭ ክር እያዩ ያ እስከሚታያቸው ድረስ ጥቁሩ እስከሚታይ ድረስ እንደዚሁም ደግሞ ጨለማው መጥቶ ጥቁሩን ማየት እስከሚከብር ድረስ ምግብ ይበሉ ነበረ። በኋላ ላይ ነቢዩ ዓለይሂ ሰላቱ ወሰላም ምን ማለት እንደሆነ አብራሩ ማለት ነው። ሰዋዱ ለይልና ማለት ምን ማለት ነው? ኸይጡል አብየድና ኸይጡል አስወድ ምን እንደሆነ በሐዲስ ነው ማለት ነው የተብራራው። ስለዚህ አነሁማ በያዱ ነሃሪ ወሰዋዱ ለይል ብለው ነቢዩ ዓለይሂ ሰላቱ ወሰላም አብራሩት ማለት ነው። በብዙ ቦታዎች ላይ ሐዲስ እየገባ የሚያብራራበት ሁኔታ አለ ማለት ነው። ሌላው ሶስተኛው ኢትባዑ ልሐዲስ ضሩረቱ ሊመን አመነ አነ ሙሐመደን ነቢዩ ሙርሰል፣ ነቢዩ ዓለይሂ ሰላቱ ወሰላም የአላህ ነቢይ መልእክተኛ ናቸው ብሎ ያመነ ሁሉ ሐዲስን መከተል አለበት፣ መማር አለበት፣ በሕይወቱ ውስጥ ተግባራዊ ማድረግ አለበት። ከሁሉም የእውቀት ዘርፎች ከተውሂድ በመቀጠል ቅድሚያ ሰጥቶ ሊማረው የሚገባ የእውቀት ዘርፍ መሆኑን ማወቅ አለበት ማለት ነው። አላህም ፈላ ወረቢከ ላ ዩእሚኑነ ሐታ ዩሐኪሙነከ حتى يحكمونك فيما شجر بينهم ይላል። ወላሂ እያለ በመሃል ላይ ያረጋገጠ ማለት ነው። አላመኑም እያለ በጌታህ ይሁንብኝ አላመኑም። حتى يحكموك فيما شجر بينهم፣ يحكموك በአንተ ፍርድ እስከሚሰጡ ድረስ፣ በሐዲስህ እስከሚዳኙ ድረስ፣ ለሐዲስህ እጅ ሰጥተው ፍርድን ከቁርአን ከሐዲስ እስከሚፈልጉ ድረስ አላመኑም ብሎ አላህ ስብሓነሁ ወተዓላ አረጋግጧልና የነቢዩን ዓለይሂ ሰላቱ ወሰላም ሐዲሶች መማር ወደ ሕይወታችን ለውጦ ተግባራዊ ማድረግ ግድ ነው ማለት ነው። ወአጢዑ ላህ ወአጢዑ ረሱል ብሎ አላህ በሱረቱል ማኢዳ የእሱን ትዕዛዝ ከመልእክተኛው ትዕዛዝ ጋር አቆራይቶታል። የሚለይ ነገር አይደለም። የቁርአንና የሐዲስ ትዕዛዛት እኩል ሊፈጸሙ ይገባቸዋል ማለት ነው። እንደዚሁ አራተኛው ሐዲስን መማር ያለው ፋይዳ ምንድን ነው? ጧዓቱ ረሱል ሸርጡን ሊልሂዳያ። ሂዳያ ቅናቻን ለማግኘት አንዱ ሸርጥ ነቢዩን ዓለይሂ ሰላቱ ወሰላም መታዘዝ ነው። ከከለከሉት መታቀብ ነው። ሐዲሳቸውን ከትክክለኛው ምንጭ መማር ነው። ይሄ ትልቅ ሂዳያ ነው። ትልቅ የቅናቻ ምንጭ ነውና ሱረቱ ኑር አንቀጽ 54 ላይ እንግዲህ ቁል አጢዑ ላሃ ወአጢዑ ረሱል ብሎ አላህ አስቀምጧል። ወኢን ቱጢዑሁ ተህተዱ ብሎ ወማ ዐለ ረሱል ኢላ ልበላጉ ልሙቢን። ወኢን ቱጢዑሁ ብትታዘዙት መርሓባ ብትሉ ተህተዱ ትመራላችሁ ይላል አላህ። ወማ ዐለ ረሱል በመልእክተኛው ላይ ያለው ኢላ ልበላጉ ልሙቢን ግልጽ አድርጎ ማስተላለፍ እንጂ ሌላ ምንም የለበትም። እናንተ ብትከተሉት መርሓባ ብትሉት የምትጠቀሙት እናንተ ናችሁ ይላልና አላህ የግድ ነው ማለት ነው። ሌላው ውጁቡ ተብሊግ ዐን ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ሊዩበሊግ ሻሂድ አልጋኢብ ፈሩበ ሙበሊግን አውዓ ሚን ሳሚዒን እያሉ እንግዲህ አንዱ ሰምቶ ለሌላው የሚያስተላልፈውን ደረጃ ገልጸዋል። ነደረ ላሁ እምረአን ሰሚዐ ማቃለቲ ፈበለገሃ እያሉ እኔ ያልኩትን ሰምቶ ለሌላ ሰው ያስተላለፈን አላህ በኑር ልቡን ያብራለት እያሉ ዱዓ አድርገዋል። ስለዚህ ሐዲስን መማር ማስተላለፍ፣ ለሰዎች እንዲማሩት እንዲረዱት ማድረግ ትልቅ ጥቅም አለው ማለት ነው። በዚያው ተቃራኒ ደግሞ በነቢዩ ዓለይሂ ሰላቱ ወሰላም ስም የውሸት ሐዲሶችን እየፈበረከ የሚያስተላልፍ ሰው ደግሞ በእሳት ዛቻ አስጠንቅቀዋል ነቢዩ ዓለይሂ ሰላቱ። ዝም ብሎ ሐዲስ እንደፈለግን የምንፈተፍተው ጉዳይ አይደለም። እንዲሁ ዝም ብለን በየቡና ቦታው ላይ እንዲሁ ጫት እየተቃመ ተረት ተረት አይደለም ሐዲስ። ሐዲስ ማለት ጥብቅ የሆነ መረጃ ነው። እንዲሁ ማንም ዝም ብሎ ድብ የሚደባው ሁሉ የሚፈጥረው የሚፈበርከው ጉዳይ አይደለም። እህቶች ወንድሞቼ፣ ሐዲስ ከነቢዩ ዓለይሂ ሰላቱ ወሰላም በሰነድ የመጣ ነው። ሰነድ አለው የራሱ፣ ማን ከማን የራሱ የሰነድ ጥናት አለው፣ የሪጃሎች ጥናት አለው። ሰዎቹ ይጠናሉ። ከየት አገኘው? እንዴት አገኘው? ከሸይኼ ይዤ ከከሌ ነቅዬ ሲል ማን አቅርቶት? እሱ መች በዛ ዘመን ነበረ? ሰሓባን አግኝቼ ታብዒን አግኝቼ እያለ የሚያወራ ሁሉ በደንብ ይፈተሽና ይሄ ሙደሊስ ነው፣ ይሄ ውሸታም ነው ተብሎ እሱ በጣም የሚታመን ሰው አይደለም እየተባለ በሐዲስ ሳይንስ ይፈረጃል ማለት ነው። ስለዚህም ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? በእኔ ላይ መዋሸት በሌላው ሰው ላይ እንደ መዋሸት አይደለም አሉ። ከባድ ነው። በእኔ ላይ የሚዋሽ ሰው ሆን ብሎ የሌለ ሐዲስን አምጥቶ የራሱን ፍላጎትና ሐሳብ ድጋፍ ለማሰባሰብ ቢድዓው እንዲደገፍለት ለማድረግ የውሸት ሐዲሶችን በእኔ ላይ የሚዋሽ አሉ ፈልየተበወእ መቅዓደሁ ፊናር፣ መቀመጫውን እሳት ላይ ያመቻች ይሉናል ታላቁ ነቢይ። ትልቅ አደጋ አለው በነቢዩ ዓለይሂ ሰላቱ ወሰላም ስም የውሸት ሐዲስ ማዛመት። እንግዲህ ብዙዎቻችን ይሄንን ለ200 ሰው ያሰራጭ ይሄን ያገኛል፣ ይሄ እኮ አደራ please። በተለይ በተለይ በማህበራዊ ሚዲያ የምናገኛቸውን ዝም ብሎ እንቶ ፈንቶ ወሬ ሐዲስ ነው እያልን የምናስተላልፍ ሰዎች ጥንቃቄ እናድርግ። እንግዲህ ሐዲስ ማለትና ሐዲስ ያለውን ጥቅም ያየንበት ፕሮግራም ይህን ይመስላል። ኢንሻአላህ በጣም ወሳኝ ስለሆነ እያንዳንዳችን ሐዲስ ምንድን ነው፣ ሐዲስ በመማራችን ምን ጥቅም አለን፣ የሐዲስ ደረጃስ ምንድን ነው የሚለውን ያየንበት ፕሮግራማችን ነበር። ኢንሻአላህ በነገው ፕሮግራሜ ደግሞ የሐዲስ አይነቶችን በጣም ስለሚያስፈልግ ከምንቀራው ኪታብ ጋር ተያያዥነትም ስላለው አጠር ባለመልኩ ይዤ እቀርባለሁ። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። አሰላሙ ዐለይኩም ወረሕመቱላህ።